ሰላም እንዴት ናችሁ? ደህና ናችሁ? ያለው እግዚአብሔር ይመስገን። በያላችሁበት ሰላም ብያለሁ። ሰላማችሁ ይብዛ፣ ሰላማችን ይብዛ ለሁላችንም የወንዜ ልጆች የሀገሬ ልጆች። እኔ የምለው ዛሬ መስቀል ነው ማለት ነው። እንኳን አደረሳችሁ ብያለሁ። ክርስትና እምነት ተከታይ በሙሉ ለደመራው በዓል ከአመት አመት ከወር ወር በሰላም እግዚአብሔር አምላክ በቸርነቱ በደግነቱ እንደኛ ክፋት ሳይሆን እንደሱ ቸርነትና ደግነት በሰላም ያቆየን፣ መጥፎ ማያናግረን፣ መጥፎ ማያሰራን እሱ ይጠብቀን እያልኩ ብቅ ብዬላችኋለሁ። ዛሬ ብቅ ስል በማማ ጮቤ ነው ማለት ነው። እማማ ጮቤ ምንድን እያካሄደች ነው ግን? እውነት ታማ ነው ወለ ለይታ ብላ ነው እንደዚህ ሰውነቷን እስከምትጥል ድረስ እንደዚህ ሰንሰለት እስከ ማንጣት ባህር እስከ መሄድ ወንዝ እስከ መሄድ ድረስ? እኔ እንጃ ብቻ ፈጣሪ ይወቅ። አንዳንድ ጊዜም እውነት ይመስለኛል፣ አንዳንድ ጊዜም ደግሞ ላይ ቪዲዮ ይመስለኛል። ምክንያቱም የሆነ የሁሉም እንትን የሶስታቸውም እንትን ይመሳሰላል ማለት ነው። ያኛው እንዲህ ያደረጋት ልጅ ገመድ ይዞ ጓሮ ለጓሮ ሲሄድ ያየ ነው። እሷም ደግሞ ወንዝ ለወንዝ እንደዚህ ስልኬን እያለች፣ እንዴ ስልክ ነው እንጂ የሰው ህይወትም ጠፍቶበት እንደዚህ ታስሮ አብዶ አላየንም ማለት ነው። እውነት በስልኩ ተሆነ ማለት ነው። እውነት በስልኩ ተሆነ እማማ ጮቤ በጣም አጥፍታለች ማለት ነው። ችግር የለውም። ልጁ ደግሞ ተናግሯል እንዳለ መረጃውን ሁሉ እኔ ጀዋል ላይ አስቀርቼ ባዶውን ሰባራ ጀዋል ነው የከተትኩት ብሏል አይደል? እንዴ ተእጃችን ላይ እንኳን ተሰብሮ ተእጃችን ላይ እንኳን እየወደቀ እየተሰበረ ነው። ከመኪና ላይ ሰው እየተሰረቀ ነው። የስንት ሺህ ብር ማለት ነው። በመቶ ሺህ የሚቆጠር ሀገራችን እንኳ የአርቲስቶች የታዋቂዎች ስልክ ማለት ነው እየተወሰደ እኛ ምንም ነገር ሲባልም ሲደረግም አይተን አናቅም። እኛም ስልካችን እየተሰበረብን ነው፣ እየገዛን ነው። ለስልክ ብላ ከሆነ በጣም ትልቅ ስህተት ተሳስታለች ማለት ነው። በጣም ትልቅ ስህተት። ደንግጣ ካማ ተሆነ ደግሞ እግዚአብሔር ይማራት። ሌላ ምንም አትሉም አይደለ? ዛሬ ዘመን ዩቱብ ሰውን አሳብዶታል፣ ህሌናውን አሽጦታል ማለት ነው። ያ ራሱ ፊልም ፊልም ነው እንጂ የሚሰራው ይሄ ራሱ ይሄ እንደዚህ ያረጋት ልጅ እያያችሁት ነው አይደለ? ልብሱን መቅደድ ጀዋሉን፣ እኔ እሱ ደግሞ የውሸታም ውሸታም መሆኑን ያወቅኩት ጀዋሉን ቁጭ አድርጎ ስልኩን ቁጭ አድርጎ ቲሸርቱን ቅድድ። ለምን ስልኩን አይሰብረውም ታዲያ? አያሽከረክረውም? ታመመው ማለት ነው። ታመመው። ለምን ስልኩን እንግዲህ ተጁ ላይ ማለት ነው ድምጥ መስጫ ስልክ ይዞ በቪዲዮ እየተቀረጠ ወንዝ ዳር ሄዶ ማለት ነው እየሲያወራ ቆይቶ መጨረሻ ላይ ቪዲዮ መዝጊያ ላይ ስልኩን ቁጭ አደረገና ቲሸርቱን ቅድድ። ቲሸርቱማ አሮጌ ነው፣ ቀዳዴህ ነው ያመጣኸው በመቀስ ፊቱንም ግን ለምን ስልኩን እንግዲህ እውነት ከሆነ ስልኩን ለምን አልጣልከውም አልሰባበርከውም? ሁለተኛ ደግሞ ትናንትና አሁን መጨረሻ እንደዚሁ ቪዲዮ መዝጊያ ላይ መጨረሻ ላይ ገመድ ይዘህ ስትሮጥ አየን ማለት ነው። ታዲያ ብቻህን ሌሊት ለምን ተነስተህ አልታነክም? ተታነክስ ማስመሰል፣ ህዝብን ማታለል፣ ሙስሊም አትባሉ፣ ክርስቲያን አትባሉ፣ ዝም ብላችሁ እንዱ ፈጣሪን አትፈሩ፣ ዕለታዊ ጥቅም ብቻ ያሳበዳችሁ ማለት ነው። በዚህ በኩል እንደ አንዳንድ ሴት እንዲያወረድ የአረብ ሀገር ሴት እንደ ኩርት ጥርት ያለች ምን አለብን አቦ ዝባዝንኬ የለብን ምን የለብን። እኛም እናንተን በመመልከት ይሄ ልክ ነው ይሄ ልክ አይደለም እኛንም አወናጀላቸው። አሁንስ አይን አይከለከል መቼስ ለምን አያችሁን ትላላችሁ ዞር ብላችሁ ደግሞ ምን አዲስ ነገር ይዛችሁ መጥታችኋል ብለን ቤታችሁ ስንገባ ጭምልቅልቅ ያለን ይዛችሁ የምትመጡት እና እማማ ጮቤ ታመሽ ከሆነ እግዚአብሔር ይማርሽ፣ ካልታመምሽም ደስ ሰውነትሽን አትጣይ ማለት ነው። ጥሩ አይደለም። እግዚአብሔር ያያል። የልብንም የዓይንንም የአእምሮንም እግዚአብሔር ነው የሚያየው። በስልኩ እንደዚህ ከሆንሽ በጣም ጥቅመኛ ነሽ፣ በጣም ጥቅም ወዳጅ ነሽ ማለት ነው። ይዤዋለሁ ስላለ ነው እንጂ በእርግጥ አሁን የምትፈልጊያቸው ነገሮች በስልክሽ ውስጥ ሊኖሩ ይችላሉ። ግን ልጁ ደግሞ ሁሉንም ይዤዋለሁ አለ። ሁሉንም ይዤዋለሁ ካለ ኸላስ ሰው ስልክ በመዶሻ እየከሰከሱ አይደለም እንደ surprise የሚያደርጉት አሮጌውን ስልክ አሮጌ ስልክ ኮምፒውተር ምናምን እንዴት prank እየተደራረጉ አይደለም እንዴ እንደገና እንትን የሚሉት በረድ ብትይ መረጃው ዞሮ ዞሮ አንቺ ደግሞ መረጃውን ብዙም የለሽ። ፍርድ ቤት አሰሪ ወላ ፖሊስ ጣቢያ አሰሪ፣ ዩቱብ ነው የምትሰሪው። خلاص ዩቱብ ነው ዩቱብ ነው። ምንም እንደዚህ የሚያደናንቅና የእንትን መረጃ ምናምን የሚያስብል አይደለም። ስልኩም ደግሞ የተጣለው ወንዝ ላይ ስልክ ላይሆን ይችላል።
የሆነ ቅብብሏችሁ ራሱ በጣም ነው እንትን ዲራማ ነው፣ ዲራማ ነው። ይሄ ምንም አይደለም፣ ዲራማ ነው። ግን ራስሽን አትጣይ ነው ማማ ጮቤ የምለው እኔ። በዛ አጋጣሚ ራስሽን አትጣይ። ሊያልፍህ አደረገ ይዲሃ ፈጣሪን ነው መፍራት፣ እግዚአብሔርን ነው መፍራት። ምንም አይደለም። ይሄ ቆጠረ አልቆጠረ ተልኮ አያልፍም ማለት ነው። ድሃ ከሆንሽ ድሃ ነሽ፣ ሀብታም ከሆንሽ ሀብታም ነሽ። እግዚአብሔር የፈቀደውና ያለው ነገር የትም አይቀርም። እንደዚህም ሆነሽ ተንሰፍስፈሽ ሰርተሽ ለአንቺ ካላለው በጎን ሊጠፋ ይችላል ማለት ነው። እንደዚህ አሁን እኛ እንኳ ታየንሽ ወዲህ ስንት ጉድ እውነትም ዲራማ የሚልሽ ባልሽ አንዳንድ ጊዜ ትክክል ነው። አንድ ጊዜ መስመር ደራስ አምቡሳ ተጠብ እየጠበስኩ ነው ስታያየንሽ፣ አንድ ጊዜ የመኪና ጎማ አስቀያይር ነው አየንሽ። ሁለተኛ ደግሞ ሱቅ ከፈትኳልሽ፣ ሱቁን ደግሞ ዘረፉኛልሽ። ሁለት ሶስተኛ ደግሞ አታለው ይዘው ሂደው ብር ወሰዱብኝ፣ አጭበረበሩ በባንክ አልሽ። ባልሽም ጋር ደግሞ አልተጣላሽም ተጣላሽ፣ አልታረኩትም ታረቅኩ እያልሽ ኧረ ፈጣሪን ፍሪ እግዚአብሔርን። ኧረ እኛ እድሜያችንን ቆጥረን በእጃችንን አልያዝንም። ይሄ መልእክቴ ለማማ ጮቤ ነው። ብሰማውም ባሰማውም እኔ የመሰለኝም መናገር መብቴ ነው።